عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። በአላህ ፍቃድ ዛሬ አንድ ነጥብ እናያለን። ብዙ ወንድሞችና ብዙ እህቶች ከሚያሳስባቸው ወይም ደግሞ እንደ ጥያቄ አይነት አድርገው ከሚያነሱት ውስጥ ሲሂር ከሰውነታችን ውስጥ ሲወጣ፣ ጂኒ ጥቃትም ካለብን ጂኒው ከሰውነታችን ውስጥ እንደወጣ የምናውቅባቸው ምልክቶች ይኖሩናል ወይ የሚሉ ጥያቄዎች በተደጋጋሚ ይነሳሉ። ናም እነኚህ ጥያቄዎች ከብዙ ሰዎች የሚነሱ ጥያቄዎች ናቸው። ሲሂር ወይንም ጂን ጥቃት ሰውነታችን ውስጥ እንዳለ የምናውቅባቸው መንገዳቶች እንዳሉት ሁላ የሲሂርም ጥቃት ሰውነታችን ውስጥ ወይንም ደግሞ የሲሂር ተጠቂ መሆናችንን የምናውቅባቸው መንገዳቶች አሉ። ብዙ ጊዜ የሲሂር ጥቃት ሲፈጸምብን ከምናውቃቸው መንገዳቶች አንደኛውና ዋነኛው ተብሎ የሚቀመጠው በህልም አንዳንድ ነገራቶችን መመልከት። ለምሳሌ ከትልቅ ነገር ላይ ሰውየው ሲወድቅ ከተመለከተ የጅኒ ጥቃት እሱ ላይ እንደተፈጠረ ያሳያል። ወይንም ደግሞ ለምሳሌ ምግብ ውስጥ ፀጉር ነገር ወይም ምግብ ውስጥ ደግሞ ትል ያለበትን ምግብ አይቶ ያን ምግብ ሲበላ ወይ ያን ቅቤ ነገር ትል ወይ ፀጉር ወይ ቅቤው ራሱ የቦካ ቅቤ በጣም የሚያስጠላ ቅቤን ሲበላ ሰውየው በህልሙ የሚመለከት ከሆነ የሲሂር ጥቃቶች ናቸው ተብሎ የሚነገርላቸው ምልክቶች አሉ። አሁን አላየሃል የሲሂር ተጠቂ ከሆንን ያ ሲሂር ከሰውነታችን መክሸፉን ከምናውቅባቸው መንገዳቶች ውስጥ አንደኛውን እናያለን። እሱም ደግሞ በህልም ከሚታዩ ምልክቶች ውስጥ አሉ። አላህ ለባሪያው ህልምን ያሳየዋል። ህልም በዲናችን ሰፊውን ቦታ ይዘዋል። ህልም ዑለማዎች ወደ ሶስት ቦታዎች ያካፍሉታል። ትክክለኛም ሳሊህ ደግ የሆነች ጥሩ ህልሞች አሉ። ከሸይጣን በኩል የሚመጡ ህልሞች አሉ። እነዚህ አይነት ህልሞች የሚታዩበት መንገዳቶች ወይንም የሲሂር አይነት ጥቃቶች ስንጠቃ ሲሂሩ ከኛ ሲከሽፍ የምናውቅባቸው ህልሞች አንደኛው ለምሳሌ የመጀመሪያው የተወሰኑ አንድ ስድስት አምስት ነጥቦችን እናነሳለን። እነኚህን ነጥቦችን አሁን የምናነሳቸው ነጥቦችን በህልማችን አይተን ከሆነ ሲሂሩ እንደከሸፈ ማወቅ እንችላለን። የመጀመሪያው አንድ ሰው በህልሙ አያተል ኩርሲይን፣ ፋቲያን፣ ቁል አዑዙ ቢረቢናስ፣ ሙዐወዘተይን ብለን የምንጠራቸው ሱረቱል ኢኽላስን እነኚህን ሲቀራ ካየ፣ አንድ ላይ ሁሉንም ባይሆንም ፋቲያን ብቻ ሲቀራ ካየ፣ ወይ አያተል ኩርሲይን ብቻ ካየ፣ ወይ ሙዐወዘተይኖችን አናስ፣ አልፈለቅ የሚባሉትን እነኚህን በህልሙ ሲቀራ ካየ ይህ ሰው የሲሂር ጥቃት ከሱ ሰውነት ውስጥ ሙሉ በሙሉ እንደወጣ ማሳያ ምልክት ነው። ይህን ህልም ያየ ሰው አላህን ሊያመሰግን ይገባል። ሲሂሩ ከሱ ላይ ሲከሽፍ ከሚታዩ ምልክቶች ውስጥ አንዱ ነው። ሁለተኛው ሲሂሩ ሲከሽፍ ከምናያቸው ህልሞች ውስጥ ማኡ ዘምዘም ወይንም የዘምዘምን ውሃ ስንጠጣ ወይንም በዘምዘም ውሃ ስንታጠብ መመልከት። አንድ ሰው ሲሂር ተጠቂ እንደሆነ አውቆ ራሱን አውቆ በሕክምና ዒላጅ ሸሪዓዊ በሆኑ በቁርአንም ሊሆን ይችላል፣ በሌሎች ሕክምና መንገዳቶች ሰውየው ተጠቅሞ ሲሂር ለሲሂሩ የሚሆኑ ሕክምናውን እያደረገ እያለ በማኡ ዘምዘም እየታጠበ በዘምዘም ውሃ ወይንም የዘምዘምን ውሃ እየጠጣ በህልሙ ከተመለከተ አሁንም ሰውነቱ ስር ያለው ሲሂር በአላህ ፈቃድ ከሽፎለታል የሚለውን ብይን ይሰጠናል። ሌላኛው ንጹህ በሆነና በጣም ደስ በሚል ትልቅ ባህር ውስጥ እየዋኘ ሲመለከት ሲሂሩ እንደከሸፈለት ማሳያ መንገድ ነው። አራተኛው ሲሂር እንደከሸፈ ከምናውቅበት አራተኛው የህልም መንገድ በህልማችን ማርን ለሕክምና ብለን ስንጠቀም ካየን፣ ዘይቱን ወይንም የወይራ ዘይት ብለን በሀገራችን እንደምንጠራው ያን ሲጠቀም ሰውየው በህልሙ ካየ፣ ሐበተ ሰውዳ ወይንም ጥቁር አዝሙድን በህልሙ ለሕክምና ብሎ ሲጠቀም ሰውየው ካየ፣ እነኚህ ሶስቱን ነገራቶች ከሶስቱ አንዱን መመልከት ሲሂሩ የመክሸፍ ሲሂሩ ከሰውነት ውስጥ የመውጣቱ ማሳያ ምልክቶች ናቸው። አምስተኛው ባዕድ የሆነ ነገር ከሰውነት ውስጥ መውጣትን መመልከት። ባዕድ የሆነ ነገር ለምሳሌ ሰውነትህ አብጦ አብጦ ከዛ ካበጠው ሰውነት ውስጥ የሆነ ትል ነገር ሲፈስ ካየ፣ ሲወጣ ካየ፣ ከሰውነት ውስጥ እንደ ትል አይነቶች ሲወጡ የምትመለከት ከሆነ ፈሊላሂ አልሐምድ ሲሂሩ ከሰውነትህ ስር የመክሸፉ ሌላኛው ምልክት ነው። ስድስተኛው ነጥብ በአፍህ ወይንም ከአፍሽ ውስጥ ፀጉር ወይንም የሆነ ነጭ ነገር ሲወጣ የምትመለከች ከሆነ ጂኒው ሲሂሩ ከሰውነትሽ ውስጥ እየወጣ ነው ማለት ነው።
በህልም ካፍክ ወይም ካፍንጫህ ውስጥ ጸጉር ወይ ነጭ ነገር እየወጣ ከተመለከትክ አላህን አመስግነው፣ ያ ሲሂር ከሰውነት ስር ተወግዶልሃል። ሰባተኛው ተራራ ላይ ቁጭ ብለህ፣ ከፍታ ቦታ ላይ ቁጭ ብለህ በህልም መመልከት። ይህም ኢብኑ ሲሪን ናቸው እነኝህን ተፍሲሮች የሚያስቀምጡት። ሌሎችም የዕልም ሙፈሲሮችም ያስቀመጡት ተፍሲሮች እዚሁ ስር ይካተታሉ። ዋና ምንጫችን ግን ኢብኑ ሲሪን ናቸው ረሕመቱላህ ዐለይህ። ተራራ ላይ አንድ ሰው ቁጭ ብሎ በህልሙ የሚመለከት ከሆነ ወይ ከፍታ ቦታ ላይ የሚመለከት ከሆነ አላህ ያን ሰው ነፃ እንዳደረገው፣ ከፍ ወዳለ ቦታ አላህ ያን ሰው እንዳስጠጋው ማሳያ ነው። ከሲሂር ጥቃት ነፃ መሆኑን ያሳያል። የመጨረሻው ከሲሂር መዳናችን ምልክት በህልም ውሻ ሲያሯሩጥክ፣ በተለይ የጥቁር ውሻ ከሆነ ወይ የሆነ አውሬ ጥቃት የሚፈጽም አውሬ አይነቶች ሲያባረርህ በህልም አይተህ አንተ ካመለጥከው ይሄ ህልም የሚያሳየው ከአንተ ሰውነት ውስጥ ያ ሲሂር መውጣቱና አንተ ማምለጥህን ያሳያል። ከማምለጥ ጋር ተያያዥነት ያላቸው ከዛው ጋር ተጨማሪ ለምሳሌ ጠፍተህ ወይ የሆነ ኦና ቤት ውስጥ ወይ የሆነ እንደ መጋዘን የሚመስሉ ነገራቶች ውስጥ ወይ ጫካ ውስጥ ተጥለህ ጠፍተህ ራስን አግኝተህ ከዛ ቦታ አምልጠህ ስትወጣ ስትመለከት ካየክ ያም ህልሙ ለአንተ የሚያሳየው ይሄኛው ህልም ሲሂሩ እንደከሸፈልክ ነው። ከዚሁ ጋራም ተያያዥነት ለምሳሌ አንድ ሰው በህልሙ ከሸያጢኖች ከጅኒዎች ጋር እየታገልክ እየተጣላህ የምትመለከት ከሆነ በአላህ ፍቃድ ውስጥህ ላይ ያለው የኢማን ጥንካሬ እንደጎለበተልህና ሲሂሩም ደግሞ ከአንተ ላይ መክሸፉን የሚያሳይ ነው ማለት ነው። እነኚህ ምልክቶች ካየን ሲሂር ከሰውነታችን ውስጥ መውጣቱን የምናውቅባቸው መንገዳቶች ናቸው። እነኚህ በብዛት ብዙ ጊዜ ሊከሰቱ የሚችሉ ናቸው። ሌሎችም አሉ፣ ሙፈሲሮች ያስቀመጡት አሉ። እነኚህ ግን በዋናነት ብዙ ጊዜ ሊከሰቱ ሊታዩ የሚችሉ የህልም አይነቶች ናቸው። በሲሂር፣ በጂን፣ በሰው አይን፣ በመሰል ጥቃቶች በሙሉ የታመሙብንን ወንድሞቻችንን እህቶቻችንን አላህ በረሕመቱ ሻፊ አሻፊ በሆነው ስሙ ሁሉንም አላህ ይፈውስልን፣ አላህ ያድንልን። እኛንም ሁላችንንም በያለንበት ቦታ መጥፎ ከሚያስቡ ከሰውም ከጅኒም ሸያጢኖች አላህ ይጠብቀን። አሰላሙ አለይኩም ወረሕመቱላህ።
شكرا يا ربي شكرا، هديت قلبي شكرا.